ጽናት እንደምንም ብላ አታላም ሆነ እንደሆነ ነገር አድርጋ ይዛ መሄድ አለባት ኪራን እያላችሁ ነው። ኪራ እኔ ራሴ ቢሄድ በጣም ፍላጎቱ አለኝ። ግን ደግሞ ኪራ እንኳን አይደለም በሰዎች ይቅርና አሁን ላይ እንኳን ረስቶ ይቅርና በፊትም ቢሆን በሰዎች ንግግር የማያምን ወይም ደግሞ በቃ በራሱ አይምሮ ካልሆነ በቀር ሰዎች የሚሉትን ነገር የማይሰማ በጣም ደረቅ የሆነ ሰው ነው። ስለዚህ ደግሞ እንደምንም ብለው አታለው ወይንም ደግሞ ትውስታህ እንዲመለስ ወይ የሆነ ነገር የረሳኸው ነገር እዛ አለ፣ እዛ ታስታውሳለህ የሆነ ነገር ብለውት እዛ ቢልኩት በጣም ደስ ይለኛል። ነገሮች ግን ብቻ ግን ከባድ ነው። በተለይ ጽናት ብቻዋን ሳትሆን የሆነ ሰው ጋር አብራ መሄድ አለባት። ወይ አብሮ አደጓ ወይ ናሆም ወይ የሆነ ሴትም ሆነ ወንድ ተከትሏት ሊሄድ ይገባል። ምክንያቱም እሱም ብቻዋን በጭራሽ መያዝ አትችልም ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ ዛሬ በተለመደበት ሰዓት ይለቀቃል። ቤተሰቦቼ ኪራ ከጽናት ጋር ሄደ ወይንስ አልሄደም? ወይንም ደግሞ እንቧ ዘራፍ አንቺ ምን አባሽ ስለሆንሽ ነው እኔን እንሂድ ብለሽ ይዘሽ የምትሄጂው? እንዴት ነው አንቺን አምኜ ተከትየሽ የሚሄደው ምናምን ብሎ ነገሮቹን ያበላሻል ብዬ ፈርቻለሁ። በእርግጥ ደግሞ ብዙዎቻችሁን በ comment ጽናት ይዛው መሄድ አለባት፣ ኪራን ይዛ መሄድ አለባት፣ እንደምንም ብላ እዛ ከሄደ ብዙ ነገሮችን ወይም ደግሞ አንዳንድ ነገሮችን ሊያስታውስ ይችላል እያላችሁ ነው። የኔም ፍላጎት እሱ ነው። ግን ደግሞ ሁሉም ቅዱስም ናሆሜም ምሩም ሰኒም ሁላቸውም ጨበርዬም ተባብረው እንዲሄድ ካላሳመኑት በጽናት ብቻ ማመን አይችልም። ምክንያቱም የሆነ ነገር ልታደርጉ ይፈልጋችሁ ነው እንጂ እንዴት ነው ሰራተኛዋን አምኜ ሰራተኛዋ ጋር ተከትዬ የሚሄደው ነው የሚለው እንጂ። በነገራችን ላይ ይሄ ሰራተኛ ናት ምናምን ይሄ ኦስተስ የሚልበት part ላይ በጥፊ በዩ በዩ ነው የሚለኝ ማለት ነው። እንደዛ ሲል ማለት ነው በቃ በጣም ነው የምናደደው ማለት ነው። ምክንያቱም እኔ ሰራተኛ ምናምን ብሎ የሚጣራ ሰው አልወድም እና ያው ለድራማ መሆኑን እያወቅኩ ራሱ ደሜ ነበር የሚፈላው ማለት ነው ውዶቼ። እና ስለዚህ ኪራ ይሄዳል ብዬ አስባለሁ። ወይንም ደግሞ እንግዲህ እንደምንም ብሎ በአንድ ጊዜ ላያምን ይችላል። ቀስ በቀስ እንቁላል በእግር ይሄዳል እንደሚባለው ማለት ነው። ስለዚህ ኪራም ቀስ በቀስ አብሯት ይሄዳል። ካሳመኑትና አሳማኝ ነገር ከተናገሩት ሊሄድ ይችላል ብዬ አስባለሁ። እስቲ እንግዲህ ድራማው ሲለቀቅ በደንብ አድርገን የምናይ ይሆናል። እናንተም ደግሞ በ comment ኣችሁ በቃ ፈታ ዘና እያደረጋችሁ ነው። ስለምትሰጡኝ ሀሳብ አስተያየት ሁላችሁንም እጅግ አድርጌ አመሰግናለሁ ማለት ነው። እና በቃ እንደኔ እናንተም ጨጓራችሁ ላጥ ብሎ በቃ ተናዳችሁ ምናምን ነው comment የምጽፉልኝ ማለት ነው። እና ብቻ ለማንኛውም ፈታ ዘና አድርጋችሁኛል ማለት ነው። እና አሁንም ሀሳብ አስተያየታችሁ አይለየኝ። ለቻናል አዲስ ከሆናችሁም ደግሞ subscribe አድርጋችሁ ቤተሰቡ ነው፣ ነባሮችም ደግሞ እንኳን በሰላም መጣችሁ ብያለሁ ውዶቼ። ስለዚህ ስለምታበረታቱኝ አመሰግናለሁ። በቅርብ ጊዜ 15,000 subscribe እንደምታስገቡኝ ተስፋ አደርጋለሁ። 15,000 ከገባውና ከ15,000 በላይ ከሆንኩኝ በራሴ በስራ በቪዲዮ እመጣለሁኝ። የጽናት ድራማ ካለቀ በኋላ፣ ከጽናት ድራማ ካለቀ በኋላ ወይንም ደግሞ ከጽናት ድራማ ፍጻሜ በኋላ በራሴ በቪዲዮ ስለምመጣ፣ ስለዚህ ራሴ በቪዲዮ እየሰራሁላችሁ ለእናንተ የሚጠቅም ነገር እያሳየው እመጣለሁ ማለት ነው። ይሄ ደግሞ እናንተ ስታበረታቱኝና ቶሎ ብላችሁ 15,000 subscribe ስታስገቡኝ ነው ይሄ የሚሆነው ማለት ነው። ስለዚህ 15,000 በላይ ከሆንኩኝ የጽናትም ድራማም ደግሞ ካለቀ፣ already የጽናት ድራማ ካለቀ በኋላ እመጣላችኋለሁ በራሴ ማለት ነው። ሰምታችኋል። ስለዚህ እስከዛው ድረስ አበረታቱኝ። ቻናሌንም subscribe አድርጉልኝ፣ like፣ share አድርጉ ማለት ነው ውዶቼ። ምክንያቱም በድራማዎች ምናምን በምናምን ብቻ ሳይሆን በራሴም ስራ ስለምመጣ ማለት ነው ውዶቼ፣ ሰምታችኋል። ስለዚህ እንግዲህ በቃ ሁላችሁም በተለይ ኪራ ወደ ክፍለ ሀገር ገጠር ቢሄድ ነገሮችን ያስታውሳል ብላችሁ ነው እያሰባችሁ ያላችሁት። እንግዲህ እስኪ እናያለን። በተለይ ግን የጽናት አብሮ አደግ ቢሄድ በጣም ደስ ይለኛል አብሮ ማለት ነው። ምክንያቱም እሱን ሲያየው ስለሚናደድ፣ እሱን ሲያየው የተፈጠረውን ነገር ያስታውሳል። እዛ ቦታውን ሲያየውና ልጁን ፊት ለፊት ሲያየው የተፈጠረውን ነገር ያስታውሳል ብዬ አስባለሁኝ። እና ምክንያቱም ልጁን አይወደውም፣ ከጽናት ጋር በቃ ሲጫወት ሲስቅ ምናምን ስለማይወደው ሊያስታውስ ይችላል ብዬ አስባለሁ። እሱ አብሯቸው መሄድ አለበት ብዬ አስባለሁ፣ ልጁ ማለት ነው። እንግዲህ መጨረሻ ላይ ምን ሊፈጠር እንደሚችል አናቅም። በደንብ የምናይ ይሆናል። እኔም በጉጉት እየጠበቅኩ ነው። የተፈጠረ ነገር አለ እንግዲህ ኪራ ሄደ ወይንስ አልሄደም የሚለውን ነገር እኔ አልነግራችሁም። እናንተ አስባችሁ ወይንም ገምታችሁ ድረሱበት፣ ወይንም comment ላይ ደግሞ ግምታችሁን ኪራ ይሄዳል ወይንስ አይሄድም የሚለውን comment ላይ ያስቀምጡልኝ። ከሁለት አንዱ ነው። ሂዷል አልሄደም። እኔ ደግሞ እውነቱን አልነግራችሁም፣ ምክንያቱም በጉጉት እንድታዩት ስለምፈልግ ማለት ነው። ስለዚህ ውዶቼ እንግዲህ እኔ ከእናንተ ጋር ሳወራ ሳቄ ነው የሚያመልጠኝ፣ ሰምታችኋል። ስለዚህ አሁን ግምታችሁን comment ላይ ኪራ ሄደ ወይንስ አልሄደም ከጽናት ጋር comment አስቀምጡ ግምታችሁን።